በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ፣ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ፣ በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ፣ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ።
ድግምቱ፣ መተቱ፣ ትዳር አፍራሹ፣ እድል ቀናሹ፣ ሀብት በታኙ፣ በሳውዲ አረቢያ በዱባይ ልጆችን ገንዘባቸውን እያበከነከንክ ባዷቸውን ያስቀራቸው መንፈስ አንተ ክፉ ያለምንም ድምፅ አሁን ከወንዶችም ከሴቶችም አንተ የተረገምክ እርጉም ተወልጄብሃለሁ፣ መጥቼብሃለሁ የበረው ሆነ። እንዴት ቆያችሁ? እንግዲህ ለጊዜው ይበቃናል። እሺ ክቡራን እንግዶቻችን እንደምን አረፈዳችሁ? ነገራችን ላይ አንድ ጊዜ በአንበሳኝ በደራ ወታደሮች መጥተው ነበር እና ወታደሮች እንደዚህ መናፍስት የያዛቸው ሲገቡ ወታደሮች አንዱ እንደ ቀልድ አድርጎ ያናገረኝ ነበር። እኔ እንደው በሽታ እንዳለብኝ ነበር የምገምት አለ። እንደ ታመምኩ ነበር የምገምት። ነገር ግን እንደዛ እየተወረወረ መንፈስ ርኩስ የያዘው ሲገባ እኔ አብሬ ቁሜ ሳልገባ በመቅረቴ ጤነኛ መሆኔን አረጋገጥኩ አለኝ። እንዳይመስላችሁ እነሱ ስለገቡ እናንተ ጤነኛ ነን እንዳትሉ፣ ነገ ደግሞ አንተ ትገባለህ። ቀልድ እግዚአብሔር እየከፈለ የሚያደርገው የጥበቡ የቸርነቱ ብዛት እንጂ እነሱ በሽተኛ አንተ ጤነኛ እንዳይመስልህ። ከዛውም አያይዞ ደግሞ መሳሪያ የያዘ ሰው በፍጹም የፈለገ በሽታ ቢኖርበት እዚያ ይገባል። ዶክተራችሁ ለይቼ ነው የማስተዳደረው እንጂ መሳሪያውን ጥሎ አይገባም፣ መሳሪያ ይዞ አይገባም። የፈለገ በሽታ ቢኖር እዛው ይችለዋል እንጂ ወታደር እንኳን ሌላ የአካባቢ ሰዎች አሉ ለመሳለም ቢመጡ ከዚያ አይገቡ። ይሄ ለጸበል የመጣው አማኝ ሕዝብ እንጂ እነሱ ለማሳለም መጥተዋል። ተሳልሞ መሄድ ብቻ ነው። እና አሁንም አሰራሬ ወይም የጌታ አሰራር አለው እንጂ እኛ ጤነኛ ነን። ምናልባት አንተ ሳትለፈልፍ የሚወጣልህ ሊሆን ይችላል። አንዱ እባብ ሲወጣለት እያየን ነው። አንድ ጊዜ የንስሐ ጸበል እየረጨኋቸው ከዛ እንቁላሉ ካፏ ባይኔ ራሴ እንቁላሉና መርፌ ቡልቅ ብሎ ሲወጣ የፈረንጅ እንቁላል የፈረንጅ ዶሮ እንቁላል ባይኔ እያየው እንዲህ እየረጨኋቸው እያንዳንዳቸው ቡልቅ ብሎ ሲወጣ ይቸዋል። እና ይህ ሁሉ ይሆናል አይደል? ያንተ የእሷ እንቁላል ወጣላት፣ ያንተ ደግሞ ከዛው ይጠፋል። በመውጣት ብቻ እባቡም ከዛው ይጠፋል። ምናልባት ሰይጣን አስጠነሳቸው የሚላል አይደለም? የአንዱ ሲወለድ አየነ፣ የሌላው ደግሞ እዛው ተኖ በደም ይወጣል፣ በሽቅብ ይወጣል። እና የማዳን ስራው ጥበቡ ከእሱ ነው። ጥበቡ የማዳን ስራው አይመረመርም። መንፈስ ቅዱስ መመርመር ስለማትችሉ አንተ እየተጎማለልክ እኔ ጤነኛ ነኝ ነው ባህር ዳር እንዳታወራ። ከፈለክ መግባት ይቻላል፣ ማስገባት ይቻላል ማለት ነው። እሺ ወጣት፣ እነዚህ እንደ በሽተኛ እንዳትቆጥሯቸው፣ እነዚህ እንደ ተጠቁ እንዳትቆጥራቸው። ከእነዚህ የበለጠ ሊኖርብህ ይችላል። ተው ዝም ብለህ ክድን ብሎ ይብሳል። እሺ ከዚህ ከወንዶች በወንድ ስለሚጀመር ለመጨረሻው ስጠው፣ ለመጨረሻው ለሱ ስጠው።
አቃጠልኸኝ! አረመኔው አረመኔው! ጨካኝ ጨካኝ! አሳደርከኝ! ወይኔ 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 ወይኔ! መሰናበቼ ቀን ደረሰ ዛሬ። ወይኔ ወይኔ! 30 ቀን ሳመላልስ ወደ አገሩ ሳመላልስ ወይኔ ተጫወትክብኝ። ወይኔ ወይኔ! ራ ራ ራ ራ ራ ወሽ ወሽ ኧረ አልቻልኩም፣ ኧረ አልቻልኩም፣ ኧረ አልቻልኩም። ወሽ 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 ወሽ።
ጸጥታ፣ እንደማመጥ በቃ አይደለም። ፉከራና ወይኔ የተቀላቀለበት፣ ወይኔ ማለት የመጠቃት ነው። ፉከራ ደግሞ የጀግንነት ነው። እንግዲህ መቀመጡ ጥሩ ነበር፣ መቀመጫ ስላጣችሁ ብቻ መሰለኝ እንጂ። አገሩ የት ነው የሰውየው? በአስቸኳይ መልስልኝ፣ አለዛ ቀማሃለሁ። አገሩ የት ነው የልጁ?
ባህር ዳር ዙሪያ።
የት ባህር ዳር ዙሪያ?
ዘንዘልማ።
ዘንዘልማ እዚህ ደራ። ኧረ የአገሬ ሰው እሱን ነው ዘመዶቹን እዛ
ሁለመናው ሁሉ ሰብስቤ ይዣለሁ ወገኖች።
ድግምት ነው ወይስ?
ድግምት፣ የአይነ ጥላ።
ምን አስቀረበት አይነ ጥላ?
ስራ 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 እናሰራው።
ተምሯል?
ተምሯል። አዎ።
እና ለምን ነው ስራ የማታሰሩት?
ስራችን አይደል እንዴ? ስራችን አይደል?
ስራችሁ የእናንተ ስራ ለማሰራት ነው።
አዎ።
እና እንዳይሰራ አድርገዋል።
አዎ። አዎ።
አባት እናቱ የት ነው ያሉት?
እዛው ናቸው ዘንዘልማ።
አያቶቹ?
ዘንዘልማ።
አለውም አያቶቹ?
አለችው አንዲት አያት።
የለም ሌሎቹ የሌሉት ወይ ሙተዋል አትለኝም እንዴ? የሞተ ካለ
ሲኦል ነበሩ። ወደዚህ ገዳም መጀመሪያ በ2009 ወደዚህ ገዳም ዓመታዊ በዓል ሊያከብር ሲመጣ የዛኔ ነው ገና የወጡ።
ውድ የተዋሕዶ ልጆች ከእምነታችን ውጭ ያላችሁ ካላችሁ አይከለከልም። ያው መጥሪያ ስለሆነ ነው። የተዋሕዶ ልጅ ስል መጥሪያ ስለሆነ ብቻ እንጂ ሰው የሆነ ሁሉ ነው። ኢትዮጵያዊ ስል መጥሪያ ስለሆነ ነው እንጂ የዓለም ሕዝብ ሁሉ ይምጣ፣ ኬንያ የለ ሱዳን ይምጣ። እኔ ከመንግስት ጋር ፓስፖርትህን ካመቻቸህ እኔ ለማገልገል ዝግጁ ነኝ። እኔ ሰው ሁሉ ነው የማገለግል። እና ምንድን ነው የሚለው? በታኅሳስ ገብርኤል መሰለኝ የሚለው ለአክብሮት ታቦት ለማክበር ሲመጣ ይሄን ቦታ ሲረግጠው ከሲኦል ያሉት ነፍሳት ወጡ ማለት ለክብረ በዓል የምትመጡት ሁሉ ታድላችኋል። በል እንግዲህ ተመው እንግዲህ አብያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ይህን ይመስላል። እንግዲህ አንተ ባያድልህ እንደ ግብጦ ስትነከር ትውላለህ። ወንቅሸት ግን ታቦት ለማክበር እንኳን ታኅሳስ ገብርኤል፣ መስከረም 1 ቀን፣ ሰኔ 30፣ ደብረ ዘይት የጾም ግማሽ አስሩ የመሳሰሉት በዓላት ብትመጣ ወይም በድንገት ባዘቦት ተሳልሜ ልሂድ ብትል ይህን አይነት እድል ይገጥምሃል። እንግዲህ እሺ ቀጥል። ሌላ የምትለው ካለ ዘመዶችን እድላቸው
ለአዳም ልጆች ነው መናገር የምፈልገው።
ትችላለህ።
እህቶች፣ ሴቶቹ ጥፍር ቀለም ተቀብተሽ ብትመጪ፣ ኮስሞቲክ የምትጠቀም እያንዳንድሽ በዛ በባህር ዳር ብትመጪ አልለቅሽም፣ የኔ ነሽ። ይህ አባታችን የሚለው አባትሽ የሚልሽን ተመከሪ፣ ሰምተሽ ድነሽ ሂጂ ብቻ። ቃሉማ ትቀበይ፣ ግን ሁልሽም የኔ እንደሆንሽ እኔን አምነሽበት ተቀበይ።
ይሰማል ወይ? ካልተሰማ እንድናስተካክል ነው።
ወንዶችም እንደዚህ በተመሳሳይ ፀጉርሽን ያንጨፈረሽ፣ ፀጉርሽን ያንጨፈረሽ፣ ፀጉርሽን ተቀዩ፣ ፀጉርሽ ላይ ነው የምሰፍርልሽ።
ጋማውን ይዘናል በለው ግን ካለ
ይፈቀድልኝማ ቢሆን።
ማነው ፈቃድና? ማነው?
አንተ ነህ ያሳደድከኝ።
እኔ?
አዎ።
ዘንዘልማ እኮ የሊቃውንት የታላላቅ ሰዎች ሀገር ነው እንዴ?
አረ ምን ደህና ሰው ደግሞ አለበት። ምን ደህና ሰው አለበት። ኧረ ጉዱ ብዙ ነው።
አይ ምን ጉድ አገሬ እኮ ነው።
ጉዱ ብዙ ነው።
ምን ጉድ አለበት? ራቅ አድርገህ ያዘው።
እንቁላል ሰባሪ።
ራቅ አድርገህ ያዘው። እና ምን ጉድ አለው? ምን አገሬ ነው፣ የተወለድኩበት ሀገር እኮ ነው።
እሷ ቁንጮ ላይ ወጥተን ልቀቅ እያለ ያጠምቃል። በመስቀል እየጨፈጨፈ ልቀቅ ይላል። እኛ ቁንጮ ላይ ወጥተን እሱ እያሰቃየ ነው።
አማን ቁንጮ ላይ ወጣህ።
ቄሱ ላይ ውላለን።
ቄሱ ራሱ ልቀቅ እያለ እና ሁሉን አጠመቀው ወደ አንተ ከወጣህበት እኮ። የቅድሙ ትምህርት ተቃዋሚ መንፈስ ማለት ይሄ ነው።
ይንከባከቡ
አሁን ዝም ብሎ ሰው ያላቅሙ ጠማቂ ነኝ ማለት አይቻልም።
ይሄ ቅኔ ድጓ ስለተማረ ሰው መንፈስ ቅዱስ መርጦ ነው። እና አሞጽ እና እረኞችን ነው መንፈስ ቅዱስ ያደረባቸው። በትምህርትም አይደለም፣ ይሄ በምንም በምንም አይደለም። ነፃ የሆነ ስጦታ አለ። በቅንነት ብቻ የሚገኝ ሀብት ነው። እሺ ቀጥል።
ጨርሻለሁ።
ኧረ ተው፣ ቁጭ በል ተነስ፣ ቁጭ በል እንደ ቃሌ ተነስ። ሰብስቤ ዘንዘልማውን ሁሉ ከያት ከተማ ቤተሰቡ ያለው መሬት አላቸው?
ሰብስቤ ያለው።
መሬት ያበቅላል?
አላቸው። አያበቅልም ነበር። በዚህ ዓመት ብቻ ነው።
እንዴት በዚህ ዓመት ምን ማዳበሪያ ተገኘ?
አንተ ባረከዋል።
ለቀናል።
ለቀናል።
ጨርሰዋል።
ቤተሰቡን ለቀናል። ወንድሞቹን ለቀናል። አክስት አጎቶቹን ለቀናል። መሬቱንም በሙሉ ለቀናል።
አሳጥረው።
ቅዱስ ገብርኤል በሰይፉ ቁርጥርጥ ያድርገኝ። ቅዱስ ሚካኤል በጦሩ በሰይፉ ቁርጥርጥ ያድርገኝ። አሳዳጄ ድንግል ማርያም ያይሰዲቱ በእንባ በጸሎቷ ታቃጥለኝ። አቡነ ገብረ መንፈስ ቅዱስ በመብረቃቸው ስንጥቅ ያድርጉኝ። ቅዱስ ጊዮርጊስ በፈረሱ ይጠቅጥቀኝ። ኧረ እንዴት ነው የምጠራ? እንዴት ነው የምጠራ?
በቃ።
አባ ዮሐንስ፣ አባ ዮሐንስ ተስፋ ማርያም የቅዱስ ገብርኤል መስራት ጠቅሎ ወደ ሲኦል ይጣለኝ።
በመንፈስ ቅዱስ ስም ከዚህ ሰው ውጣ። መጨረሻ ዳር ላይ ላሉት ለቀይ ለባሽ ቶሎ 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 ጊዜያችን። ቀጥለህ ደግሞ እዛው ላሉ ሴትዮ ትሰጣለህ። እዛው አብረው ላሉ መስቀል። አገሯ የት ነው? ነው ና ና ና ስሙ ማን ነው?
በላቸው፣ በላቸው።
በላቸው ብዙ ነው የነበረው።
ምን እንደሆነ አላውቅም።
ልጃችን በላቸው ወደ አይምሮ ተመልሷል። የበላቸው በማለት ማንነቱን ገልጾ ለምን እንደገባው ምን እንደተናገሩ አላውቅም። ከታሰርክበት የሰይጣን ማሰሪያ ድግምት፣ አይነ ጥላ፣ መተት የተፈታ ነፃ የወጣ ሁን። እግዚአብሔር ይባርክ። ቀጥይ። የት ነው አገሯ?
ሰሬ ጉጃ።
ዘመዶቿን ይዘሃል?
አራስኩ።
አንድ ነህ ብዙ ነህ?
ኧረ እኔ ነኝ።
አንድ ነህ?
አዎ።
ምን ድግምት ነው ምንድን?
ቡዳ።
ቡዳ።
ላገባ ላገባ።
አይ ስም እንዳትጠራ።
አይ ወይ።
ቆይ አስተውል መጀመሪያ ስም እንዳትጠራ እኮ ልቀማ ነው እኔ ስም እንዳትጠራ እመንልኝ።
አልጠራም።
አዎ አቶ ገሌ ቢል ደግሞ እዛ ዘመዶቹ ቢጣሉ ቢከራከሩ ነገር የማያጣይ ሰውዬ ለእነሱም ጥሩ አይደለም፣ ለእኔም ጥሩ አይደለም። አይ ነው እነ ቄስ እኮ ዝም ብለው ነው የሚያስጨድሩት እንጂ ይሄን ሁሉ ግድ የላቸው። ደግሞ ጠያቂም የላቸው። የፈለገ ቢልም እኮ ከሳሽ የላቸው። ነገር የምትፈልገኝ እኔን ነው። ጅብ ትጋልባለህ አንተ?
እ?
ጅብ ትጋልባለህ?
አልጋልብም። አህያ ልጋላ ማታ ማታ እንሄዳለን።
ምን ተምረኸው ነው ወይስ ምንድን ነው?
እ? ምኑ?
ቡድነቱ ቁጭ በል ቁጭ በል በቃ እንዲሁ ቅልቅል ተነስ፣ ተቀመጥ፣ ተነስ። ለቀናል።
ለቀናል።
ቅዱስ ገብርኤል።
ቅዱስ ገብርኤል።
ለቀናል በለው ልቀቃት።
ለቀናል።
ለቀናል። ጨርስ።
ለቀናል። አልደርስባትም እንግዲህ በኋላ።
ሌላ ግባ እንግዲህ እሷ እንዳትፈልጋት ነገር ላገባት አይደለም?
አልደርስባትም። ላገባት ነበር።
አይ ስም እንዳትጠራ ነገር አይ ወይ
አይ ወይኔ። አባዬ
አንተ ቀማው እባክህ ቀማው። ለቀናል። ቅዱስ ገብርኤል በሰይፉ ይቁረጥህ።
ይቁረጠኝ።
አዎ ጨርስ።
አልደርስባትም።
እሺ፣ እግዚአብሔር ይገስጽህ። ነይ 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 ተማሪ ከጥይቱማ ነይ እንኳን እሱ ሆነ። ሰይዴ ሙጃ ማለት ወሎ ነው ወይስ ነው? ስም አለ። ዝም በይ ዝም በይ ዝም በይ። በአብ በወልድ በመንፈስ ቅዱስ ስም ከዚች ሰው ውጣ። ቄሶች አመታት ተመልከቱ። ሰውነቱ የገረረውን ሁሉ እንደው ዝም ብላ አትበሽጉት። አሁን እቺ እንደዚህ ወፈር ያለ ሲገመጣ ደግሞ ተብ ተብ እናደርገዋለን። ሰውነቱ የደረቀ ከሆነ ደግሞ ነካ ነካ አድርጌ ነው የምትሆነው። ቄስ እኮ ዝም ብሎ በለው ነው የሚለው፣ ምን አገባው? እሱ ጠያቂ የለው እንደፈለገ። እሺ አንተ ተናገር።
የት ነው ሀገሯ?
ወገዳ ወገዳ ወገዳ።
ወገዳ ማለት የት ነው? ወቀዛው ስማዳ እንግዲህ ሰው እኮ አውቆ የሰራው ያስመስላል። ነው ምን መጣብህ? ቆይ ምን መጣብህ? ምንድን አገኘ? ምን ችግር አገኘ?
ቡዳ ነኝ ቡዳ።
ተው ስም እንዳትጠራ። ለቀናል፣ ለቀናል። ወንድሜ ትቀማዋለህ እምቢ ካለ ለቀናል።
ለቀናል።
አይምሮዋል፣ አይምሮዋል።
ቡዳና
ቀሞ ቀሞ ወንድሜ እባክህ የሰው ስም ሳይጠራ ልቀን ይቅልቅል። ና ና፣ ወደዚህ ና፣ ወደዚህ ና። ቆይ ደግሞ በዚህ ለየትኛው ትሰጠው? ለየትኛው ለዘበረከ ክርስቶስ ለልጅ ይነሱ ይነሱ ማይ ይነሱ። እግዚአብሔር ይገስጻት ክፉ መንፈስ ተነስ።
ወይኔ ሳላስበው ሰራብኝ እኮ አንተ አረመኔ።
እግዚአብሔር ይባርከው። ይሄ ነው። የት ነው ሀገሯ?
ወይኔ ሰሜን ወሎ ልዩ ቦታ ላሊበላ።
በዛው በስመ አዳር ግን ወሎ ገባና ቆመ።
አባዬ ሳላስበው እኮ ነው የሰራብኝ።
ራቅ አድርገው ራቅ።
ወይኔ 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 እንደው ሳላስበው ዱብ ሰጠኝ። እኔ ገና ስንት እያሰብኩኝ ወይኔ ጀግናው እኔ አንበሳው።
ስማ እንጂ አላሰብኩም።
አላሰብኩም በጭራሽ ዛሬ እወጣለሁ ብዬ
ወይ እኔ ስወለድ ይሄን ነገር አላሰብኩም። ገና ስወለድ
ኧረ ወይኔ ኧረ አባዬ ሰጠብኝ በእውነት በጭራሽ ዛሬ እወጣለሁ ብዬ ገና ሾፋለሁ እያልኩ ነበር።
ስማኝ ስማኝ፣ ዘመዶቿን እዛ
ቀላል የሚገርም ደግሞ እኮ ሰባት ዘመዶቿ ልካብኝ ነው የሞትኩት።
ራቅ አድርገው። ምን አልከኝ?
ለዘመዶቿ ጸበል ላክብኝ በመንፈስ ቅዱስ።
እኔ
አዎ ለእናቷ ማርጋ ላክብኝ እኮ።
ስማኝ፣ ጸበል ባይላክ ሲሆን እሸቱ ቅዱስ ገብርኤል
ወይኔ በቤት በዛ እየሄድኩ ነበር። አያታስቀምጠኝም ግን
እኔ ካላናገርከኝ አስወጣሃለሁ።
እሺ።
አናግረኝ። አያቶቼ የት ነው ያሉት?
ላሊበላ።
ላሊበላ አሉ አሁን?
አሉ። አይወዷትም ነበር፣ ብታይ አይደውሉም ነበር። ጭራሽ ምንም እንዳናግሯት አድርጊያት ነበር። ጸበል ከተላከ ወዲያ ራሱ ሳይቀጥ ራሱ እያላገላት ነው። አይ ኧረ ወይኔ አባዬ በእውነት
ጸበሉ ከቤታቸው ከገባ በኋላ ሰላም ሰፈነ ነው የሚለው። ሰላም ተቀመጥ፣ ተቀመጥ፣ ተነስ፣ ተነስ፣ ተቀመጥ፣ ተነስ።
ወይኔ አንበሳው ነኝ።
ለቀናል፣ ለቀናል።
ኧረ ወይኔ ኧረ እንደው እኔ ሳላስበው ጉድ ሰራኝ።
እኔ ጨርሻለሁ። የምትለው ካለ ንገረን፣ ካለዛ ለቀናል።
ለአዳም ልጅ እንገባ አባ ዮሐንስ።
ትችላለህ።
የአዳም ልጅ አባ ዮሐንስ ተጠቀምበት፣ በእውነት ተጠቀምበት። እያንዳንዱ አትሸወድ፣ ተጠቀምበት። ወይኔ ማማት ክትታልቅስ ተጠቀምበት፣ አትሸወድ አባ ዮሐንስ። ቀላል አታርጓቸው የአረመኔ ጨካኝ እኛን እያወጣ እናንተ ኧረ ወይኔ ለአዳም ልጅ ማወጣት ለእኛ
ጨርስ፣ ጨርስ ነው መልዕክትህን ጨርስ።
እሺ ወይኔ አባ ዮሐንስ፣ ኧረ ወይኔ፣ ኧረ እንደው ብዬ ነው እኔስ ግራ ጠፋኝ።
ምን ነው?
አይ በረከት ገባ በዘመዶቿ ፍቅር ሆነ በቃ።
ምን ልተባበርህ? ወይኔ እያልክ ነው አሳዘነኝ።
ኧረ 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 የማይሆን ነገር ነው ብነግርህ አታረገውም በፍጹም።
እንዴት?
ብታረገውማ ብነግርህማ ወይኔ እኔ ጋር እንሆንና አብረን የፈለከውን አደርግልሃለሁ።
ንገረኝ፣ ግድ የለም።
እስቲ ክኒ ትለብሳለህ።
ምንድን ነው የምለብሰው?
እስቲ ክኒ ትለብሳለህ። ሱሪን ዝቅ ታደርጋለህ።
ሱሪ።
ከዛ በኋላ መነጽር ታደርጋለህ።
ሌላ ንገረኝ።
ከዛ ሲጋራን ጫት ትበላለህ።
በጣም ጥሩ ንገረኛ።
ኦይ አታደርገውም።
አሁን ስምምነት እየፈጸምን ነው ወገኖች።
ኧረ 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 አታደርገውም አባ ዮሐንስ ዝም ብለህ ነው እንደው ዝም ብዬ
እንዲህ ግብ ግብ ገጥመን እድሜ ልክ እስከ መቃብር ታርቄ ልደባለቅ ዝም ብዬ።
እንዳርገህ ሰራብኝ እኮ ነው።
ሌላስ? ሌላ ምን የሚጠበቅ ከእኔ ምንድን ነው?
ከዛ ደግሞ እንደዛ ታደርጋለህ። እኔ ጋር walk እናደርጋለን ከተማ አዎ።
Walk አብረን ደግሞ ከኪ አድርገህ
አባ ዮሐንስ።
ሌላስ? ሌላ ደግሞ
እዛ ከፈለክ ሀገር አዝናናለሁ። በቃ ከዛ ገዳሙ ታው መነኮሳቱ በየቤት ሂድ ካሁን በኋላ።
ከዚህ ፈዛዛ መነኩሴ፣ ፈዛዛ መነኩሴ እኔ ከወጣቱ ጋር እኔ እንዴት ይሆንልኛል? አሁን ከዚህ ትውልድ ጋር
ኧረ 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 ትጠነክራለህ። ወደኛ ጫት ስትበላ ምን ስትል በቃ ትመረቅናለህ።
ኧረ አየሁ።
አዎ። ለአዳም እያለቀስክ እኮ ነው አይደል? ሁላችን ያለው እንጂ ጀግና ነበርክ።
እኔ?
ለአዳም ዝም ብለህ ማልቀስ ነው ላይ ታውቃለህ። ኧረ በመስመሩ ያለውን አንሳልኝ።
ራቅ አድርገው።
ኧረ
ጀግና ነበርክ፣ ሁሉም አይጠፋም ይለኛል። ልግባው እናንተ ከ እና ትቼው ልሄድ ገዳሙን አንተ ንገረኝ።
አይ ተው ብትሄድ በእውነት የፈለግከውን ላድርግልህ።
ኧረ ምን ትሰጠኛለህ?
ተው በእናትህ ተው። እንደው በቃ የፈለግከውን።
እኔ ብር የለኝ ሳንቲም የለኝ፣ በምን እጠጣለሁ?
በቃ እኔ አደርጋለሁ። እኔ በቃ እኔ የፈለግከውን አዝናናሃለሁ። በቃ ባህር ዳር በል፣ ውጭ ሀገር በል፣ አዲስ አበባ በሞላ የሚቀር ሀገር የለም።
ኧረ
በቃ ዓለም በሞላ አድርገህ እንደዛ አድርጌ።
ተጋበዝኩ፣ ተመልከቱ። ስማኝ፣ እኔ ወደ አንተ ከምመጣ አንተ ወደ እኔ ከምትመጣ የትኛው ይቀላል?
አንተ ወደ እኔ።
ኧረ
አዎ እኔ ወሰድከኝ። ታዲያ እንግዲህ ጉድ የሆንኩት አንተ እኔን ወስደኝ አይደል እንዴ? አንተ እኔ ወደ ብትመጣማ ደስ ነው የሚለኝ።
እኔ ከአንተ ጋር ብሆን መጨረሻ ነፍሴ ከየት ነው የምትገባው? ገነት ነው የምትገባው ወይስ ሲኦል?
አይ አባ ዮሐንስ አዛ ላይ ስተው፣ አዛ ላይ ስተው።
እንዴት እንጨርሰው እንጂ ታዲያ።
አይ የአዛ ላይ እንኳን የማይሆን ነገር ነው።
እና
እኛ የምንገባው የት ነው? ሲኦል አይደለ?
እና?
እኛ ጋር እኮ ሲኦል ማለት ነው።
እኔ ማብሬ ኧረ እንደው አንተው ግባው።
እና አታደርገውም በፍጹም። ኧረ አባ ዮሐንስ በእውነት ተው ታረግተው ልጅቱን እንኳን የነበረ አላገኘኋት። እኔ አሁን ልለምን በቃ እንደው ተንበርክኬ ነፍስ
ምን ስታረግ አገኛት?
በቃ ዕቃ ስገዛ ነው ያገኘኋት። ስልክ ቁጥር ስጭባት እምቢ አለችኝ። በላሁ።
አሁን ስንት ዓመት ይሆናል ያገኛል? የሰው ስም ዓመት አይሆንም?
ኧረ ዓመትም አይሆነኝ። አይሆነኝም። አሁን
ሌላ ጸበል ወስዳ ነበር?
ሌላ ጸበል ወዚያ ሄዳ ነበር ዑራኤል።
ለፍልፋል።
አሁን የምፈልጉ አንድ ቄስ ምን እንዳለኝ ልንገርህ።
እንዴት አድርገው አቀማመቁ እንዴት ነው? ራቅ አድርገህ ያዘው። አቀማመቁ በድምፅ
አንድ ቄስ ማለት ነው። አንዱ ቄስ ምን እንዳለኝ ሰምተሃል?
ስሙን እንዳትጠራው።
አዛ አየ ይር እያልኩኝ ከዛ ና ያዝ ጋር ተባልኩ። ከዛ ጸበል ሲረጨን ማለት ነው። አንተ ለራሷ አጋንንት አለበት እኮ፣ አንተ ለራሷ አጋንንት አለብህ እያለ ሰው ንገረኝ፣ ምንድን ነው አጋንንት ያለብኝ ብሎ ግጥም አድርጎ ያዘኝ። ንገረኝ፣ ምንድን ነው ያለብኝ? ንገረኝ እስኪ፣ ንገረኝ እስኪ ይለኛል። አንተ ራስህ አለብህ ብሎ ተናዶ ሊሞት ልጅቱ ራሷ ናት ብሎ እኔ አጋንንት የለብኝም ልጅቱ ራሷ ናት ብሎ ራሷ ስቶ ጥልት አደረጋት። እና ቄሴ ተዋቸው፣ አሹፌባቸዋለሁ። በእውነት ለቅቄያለሁ፣ እኔ ለቅቄያለሁ። በቃ ለቆሻል፣ ካሁን በኋላ ምንም በሽታ የለብሽ ይላታል። ከዛ እሷ ግን በውስጥ እኔ ስለምቆረጥማት እንዳይለቀቃት ታውቃለች። በጣም አሹፌባቸዋለሁ። ለመስቀል ሁለት ሁለት ብር አምስት አምስት ብር ክፈሉ እየተባለ በመስቀል ጸበል እስኪ ትላለች፣ ትገባለች፣ ትጮኻለች።
ከዚህ ስንት ነው የከፈላችሁ?
ወይ ጉድ! ኧረ ተው በዛ ታስለፍልፈኝ ተው። እንደው የማይሆን ነገር ማጣ ብርማ ብታስከፍል አቤት እንዴት ደስ እንደሚለኝ። ሲጀመር ይሁን ለጸበልተኛ አይመጣም እንጂ ብር ብታስከፍልማ። ሲጀመር አንተ ብር አትፈልግም እንጂ፣ ኧረ ብር አትፈልግም። የሰው ፍቅር ላይ ያለ ብር ብር የሚባል ኧረ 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 አንተ እየመከርክ አይደል እንዴ? ከቴውን ብርማ ብታስከፍላቸው እንዴት ደስ እንደሚለኝ።
አድምጠኝ።
እሺ።
400 መነኩሴ እኮ ነው የማስተዳድረው። ብርማ እንዲያውም ለእኔ እዚህ በሺ የሚቆጠር ጸበልተኞችንም እረዳለሁ። ብርማ የሚያስፈልግ ለእኔ ነው። እኔ ብር አይወድም ይባላል።
አዎ አትወድም በፍጹም። ብርማ ወይ ጉድ ነው።
የት አግኝቼ ነው የምረዳቸው ታዲያ?
በመንፈስ ቅዱስ።
በመንፈስ ቅዱስ።
አቤት የተሰጠ ጸጋ ስም ብለህ እንደው የተሰጠ ጸጋ ቀሚሱ ብቻ ነው ደስ ሲል ብታይ እንደው በቃ እንደዚህ ትወራለህ።
ለቀና ለቀና ነው።
እሺ አይ እድሌ፣ ኧረ እንዴት ሆናለሁ እኔ?
እኔ አማው እኔ እንግዲህ ለማለት ነው።
እሺ።
ለይቻ ነው ለምሳሌ
ለቀለ
ጨርስ።
ቤተሰቦቿን በሙላ እናቷን አያቶቿን በሙላ እሷንም በእጇ በእግሯ ነበር የገባሁት። በልቧ ኦይ ነበር የገባሁት። በቃ ለቅቄያታለሁ እኮ።
አሁን ጨርስ። ለቀና ብቻ ነው።
ለቀናል አይምሮዋን፣ ልቦናዋን የማስጨንቃትን ተስፋ ማስቆርጣትን ለቅቄያለሁ።
አይምሮዋን፣ ልቦናዋን፣ መጨረሻ ቃል፣ የመጨረሻ ቃል።
ድንግል ማርያም ያች አረመኔ ልጄን ልቀቅልኝ እያለች።
እምቢያ። ኧረ ስማኝ፣ ጨርሰው ማለት
እሺ በእንባ በጸሎቷ ሲኦል ትታታይ ቅዱስ ገብርኤል በሰይፉ ይቆራርጠኝ። ቅዱስ ሚካኤል በጦር ይውጋኝ። እኔ እኮ አንተ እንዴት አድርጌ ነው የምጠራው?
እኔን አትጥራኝ ምስኪን።
ኧረ እንዴት ብሎ ተከናንቦማ አንተ ነው እንዴት ብሎ መሰብሰቢያው አንተ አይደለም የምትሰበስበው፣ ዋናው መጠበቂያው አባ ዮሐንስ በጸሎቱ በቀሚሱ በዘውዱ ጠቅልሎ ይጣላል።
እኔን አትጥራኝ። እግዚአብሔር ይገስጽ። ፍቅር ነው ስሜ። ምን ሆነሽ ነበር? ለምን እንደገባው ምን እንደተናገሩ አላውቅም ነው። ወደ አይምሯ ተመልሳለች። እኔን የሰማው ይስማችሁ። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። እግዚአብሔር ይገስጻል ክፉ መንፈስ። አንተ ቶሎ አናግረኝ። አገሯ የት ነው? አናግረኝ። ስማዳ ምንድን ነው ስራው? ምን ነገር ካለበት ነው? ገበሬ። እንዲህ አይነት ገበሬ አለን። እሺ እኔ የታውቃታለሁ? ቆይ ቆይ ቆይ፣ እንዴት ሁኜ አየኸኝ? እኔ በመንፈስ ቅዱስ ስማዳ ስመጣ ረግጬው አላውቅም በእግሬ። ምን ለብሼ ከማን ጋር ሁኜ ምን ይዤ ነው ያየኸኝ?
በህልሟ በተለፎን ስታናግር ኧረ ምንድን ነው እንዴት ቀጠቀጠ ብላ ወጣለች። በመንፈስ ቅዱስ እንዴት አድርገህ ጽፈህ አመጣሃት?
ከሌላ ጸበል ገብታ ነበር ከዚህ በፊት?
አልገባችም።
አለፈለፈችም ከዚህ በፊት?
አዛ ገብርኤል ነው እንጂ የተጠመቀኝ ሌላ አልገባችም።
አሁን በምን ኃይል ነው የምትለፈልፈው? አሁን
በመንፈስ ቅዱስ።
እኔ ምን መንፈስ ቅዱስ ከማንስ ምን እለያለሁ? ከሰው ማንስ እንጂ ከሰው የምበልጥበት ምን ምክንያት አለ? አይደለም፣ እኔ ከሰው ማንስ ነኝ። እኔ እንዴት አቃጠልኩ? ወይስ ስማኝ ስማኝ፣ ባልወለድ ነው የሚሻልህ ነው ብሞት ነው የሚሻልህ?
ወይ ወይ፣ እንዴት አድርገን እናጠፋለን? እንዴት
ምን ምን ምን
እንዴት አድርገን ልናጠፋ ነበር አቅቶን ነው እንጂ።
ሞክረሃል እኔን ለማጥፋት? ምን አደረክ? እስኪ ንገረኝ፣ ያረከውን ሴራህን ንገረኝ።
ከእናት ማህፀን እንዲያለ ልናጠፋ በጣም ብንለፋ እምቢ አለን። አቃተን።
ገና እርጉዝ እንደሆነ እንደ
አዎን አዎን።
ያን ጊዜ ምን አይተህብኝ ነው እኔን መጥፋት የምትፈልግ?
የዓለምን ፈዋሽ ነህ።
እ?
ዓለምን ፈዋሽ ነህ።
ዓለምን ፈዋሽ በእናት ማህፀን ሳለህ ዛሬ የምታቃጥለንን ዛሬ ዓለምን የምትሰብከው በዓለም ላይ ያለህ ስጦታ ስላወቅነ ከሆድ ሳለህ ነበር ልናጠፋ የፈለግነ አልቻልንም ነው የሚለው። አሁንም አቅምህን ይንሳ፣ አቅምህ ባዶ ይሁን። ስማ እ? ራቅ አድርገህ ያዘው፣ ራቅ አድርገው። ብትሞት ይብስብናል። ዛሬ በስጋ ሳለህ ግን ይሻለናል ነው የሚል። ዛሬ በስጋ ሳለህ የሚቀልህ ለምንድን ነው? ስሞት የሚብስህ ለምንድን ነው? ስሞት የሚብስህ ምንድን ነው? ሰው ከሞተ በኋላ ይፈርሳል ይበሰብሳል እንጂ ምንድን ነው ከኔ ጋር ምን ያገናኛል ከሞት በኋላ?
እግዚአብሔር በቃ ፈጥሮላል። አውጉስታ ብለህ ተፈጥረሃልና
ከሞትኩ በኋላ ከሞትኩ በኋላ አይ ብሞትስ?
አትሞትም። አትሞትም። አትሞትም።
አያቶቿ አባት እናቷ የት ነው ያሉ?
አባቷ ጽዮን ነበረ። ወጥቷል።
ኧረ ውሸትህ! እንዴት ወጣ? እንዴት ወጣ? እንዴት ከሲኦል ወጡ?
እኩል ለአንተ ተሰጥቷል።
ለእኔ ከሲኦል ማውጣት ለቀናል።
አዎን ለቀናል።
አምረዋል።
እግሯን ነው እንግዲህ ያዝኳት ጭብጥ አድርጌ ነበረ። እንግዲህ ግን እንዴት ወይ ልፈነጥጥ
እንዳው ቶሎ በል ለቀናል። አሁን እግር የለ እጅ የለ ጠርገህ ውጣ። ስማዳ ልቀቅ እራስህ። መሬታቸው ያበቅላል። መሬታቸው ያበቅላል ወይ?
መሬታቸው አበቅላል ጨርሶ ዘመዶቿ ሁላ ያነገባ ነበረ።
አሁንማ ወደፊት ማያበቅልም እንግዲህ።
እንግዲህማ በረከት በበረከት እራሱ ደይተው ነበር። በበረከት በበረከት ነው የሚሆነው።
ደህይተው ነበረ። ከእንግዲህ ያልፍላቸዋል ነው የሚላቸው ወገኖች። አሁን ለቀናል። እግዚአብሔር ይገስጽ። ጨርስ ጨርስ፣ ቶሎ በል። አሁን ጨርስ፣ ጨርስ። ወገኖች አይዟችሁ እንግዲህ አንድና ሁለት ብለን ደግሞ እንሰነባበታለን። ምንም አይደለም፣ ሁሉን ማድረስ ስለማይችል ይቆራርጥ ይቆራርጥ።
ቅዱስ ገብርኤል በሰይፉ ቁርጥ ያርገኝ። ኧረ ወይ ድሌ! ድንግል ማርያም በእንባ በጸሎቷ ሕይወት ትክተተኝ። አባ ዮሐንስ የስድስተኛው ሺህ ሐዋርያት በእንባው በጸሎቱ ጠብቀሽ ይክተተኝ።
እሺ ቀይ ይቺ መሀል ላለችው ቀጣው ለሷ እድሉ ከደረሳት ለእሷ ትሰጣታለህ። ተዘጋጅ አንተ ክፉ መንፈስ። በመጨረሻ ፊት እንዳትቀር አንተ ትናንትና እኔ ነኝ የበረው ምን አገሯ የት ነው?
ደብረ ታቦር።
ደብረ ታቦር። ደብረ ታቦር ለወንቅእሸት ያለው አስተሳሰብ ምን ይመስላል? ግለጽልኝ ካወቅከው።
ዋጋም የላቸውም።
ትችላላችሁ ወገኖች፣ መሄድ የምትፈልጉ ነፃ መብታችሁ ነው። ቅድም በጸሎት አሰናብተናል። እሺ ደብረ ታቦሮች ቆይ ብዙዎች ለሚጠሉት ይህን ገዳም ነው፣ ብዙዎች ለሚወዱት ይህን ካወቅህ እውነት መንፈስ ነው።
ይጠሉታል አባት።
ቆይ የሚጠሉት ለሚበዙ የሚወዱት ለሚበዙ ይህን ገዳም?
የሚጠሉት ነው የሚበዙ።
ደብረ ታቦሮች
ዋው።
ምንድን ነው? ውሸት ግን ነው አንተ ክፉ መንፈስ። የደብረ ታቦር ሕዝብ ለወንቅእሸት ሕይወቱን ይሰጣል።
ውሸት ነው አባት።
ውሸታም ለቀናል። ለቀናል።
ለቀናል።
አእምሮዋን፣
አእምሮዋን፣ ልቦናዋን፣ ቤተሰቧን፣ እጇን እግሯን።
ልቦናዋን፣ ቤተሰቧን፣ እጇን እግሯን። ጨርሰው በናዝሬት በኢየሱስ ክርስቶስ ስም ከይህ ሰው ውጣ። እግዚአብሔር ይገስጽህ። ለቀናል።
ኩላሊቷን ተውልህ አባት።
ነገር ግን እግዚአብሔር ይባርክ።
ማህፀኗን፣ ኩላሊቷን።
ለቀናል። አሁን ለቀናል። ለይህ ስጣት ነው። መሄድ ትችላላችሁ።
እነ ቄስ የወዮልሽ።
በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። እግዚአብሔር ይባርክሽ። አንተ ተቀበለው። ለቀናል ምልክት
ለቀናል።
ለቀናል።
አእምሮዋን፣ ልቦናዋን ለቀናል።
ማለውን ተቀበለው። በቃ ጨርስ ጨርስ። ማላ አይ ለዛችኛይቱ ጊዜያችን አይዟቸው። አሁን ልንሄድ ነው፣ ልንጨርስ ነው። በቃ በጸሎት እንሰነባበታለን። ወንድ ነህ ነበሩ። አሁንስ ቶሎ በል አንተ ትቀማለህ። በይ ተባረኪ የእኔ እናት። አንተ ጨርስ ነገርኩህ። ቶሎ በላ በአስቸኳይ ፊቴን ግን እንዳትቀር። ነይ፣ አይዞሽ። ነይ፣ አይዞሽ። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። አንተ በጠስከው፣ እኔ ቀማለሁ ነገር ያላዛበ እግዚአብሔር ይባርክሽ፣ ቀሪ ጊዜሽን ይባርክልሽ። ምሕረት ይላክልሽ።
ሴቶች ልንገርሽ፣ ቻፕስቲክሽን ኩልሽን የምትቀቢው የኔ ነሽ።
ኧረ በቃ
አሰሯንስን በወቅቱ ተጠቀሙባቸው። ልንገርሽ፣ የቀረ የኔ ነሽ። ካልሲሽን ሱሪሽን ልበሽ፣ ኩልሽን ተቀቢለሽ የኔ ነሽ።
ልንገርሽ
ወንዶች አንተ እንዲሰማ አድርገው።
ወንዱም ባይታዊ ነኝ እያለ ሱሪውን ዝቅ አድርጎ ይሄዳል።
መንኩሱ በላቸው አንተ።
አባህን በርኩስ ነው ያልከው? እንኳን በርኩስ ብላቸው
ጊዜን ጨረስክ፣ ግን ጊዜን ጨረስክ ነግሬሃለሁ። ልቀበልህ ነኝ።
ያበያሉ ቀልቀል አደረኩኝና ገላዋን ታጠበኝ፣ ሻወር ወሰደኝና ከዛ በኋላ ወደ ሙቋም ተጠምቃለች። ከዛ ቀልቀል ቀልቀል አልኩኝ አቀላቀልኳትና ቁርባን ሲባል እየቀጥታ አስቆርቤ ምጥጥ ወንዱ
አሁን ለቀናል።
እንነጋገር እንጂ አባ
ተቀበለው አንተ ይሄን የዛ ቁጭ በል።
ለቀናል። ቅዱስ ገብርኤል በሰይፍ ቆራርጠን ድንግል ማርያም በእጇ በጸሎቷ
ተቀበለው። እግዚአብሔር ይመስገን። ለታላቋ ሴትዮ ቀይ ነገር ለለበሱ
ወይኔ ተቃጠልኩ ድንግል ማርያም፣ ወይኔ ወይኔ ተቃጠልኩ ጀግና። ኧረ ወይኔ ፍርድ ስጡኝ ነው።
አገራቸው የት ነው? አገራቸው የት ነው?
ምስራቅ ጎጃም።
ለቀናል።
ምስራቅ ጎጃም።
ለቀናል፣ ለቀናል፣ ለቀናል። በቃ
ምስራቅ ጎጃም።
እኔ የምልህ ለቀናል በል ነው የምልህ።
ለቀናል።
ቤተሰቧን ይዛ
ይቃለሁ።
መሬት አላቸው።
ያላቸው።
ምንድን ነህ? ድግምት ነህ? ምንድን ነህ? መንፈስ ነህ ማለት መተት ነህ ወይስ የቤት ጣጣ ነህ?
ዛር ነኝ እኔ።
ዛር ነህ?
ዛር ነኝ።
ዛር ምን ይደረግልህ ነበር?
ይከባከቡኝ።
ምን ያደርግልህ ነበር?
እናቷ ታርድልኝ ነበር።
እና ቆይ አድምጠኝ። ሲያርዱልህ አንተ ምን ታደርግላቸዋለህ? እነሱ ሲያርዱልህ
ደስ ነበር የሚለኝ።
እና ምን ታደርግልህ? ምን ትሰጣቸዋለህ ሲያርዱልህ?
ደስ ነው የሚለኝ እኔ።
ተቀመጥ። ለቀናል፣ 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 እጇን እግሯን ቤተሰቧን ለቀናል።
ለቀናል። እጇን እግሯን ቤተሰቧን።
ቤተሰቧን ጨርስ፣ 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 ጨርስ።
ቤተሰቧን ቤተሰቧን ልጆቿን ለቀናል።
ለቀናል። ለባለቆቡ ትሰጠዋለህ። ቀይ ቆብ ላለው መሀል ላይ ጨርስ። አንተ እግዚአብሔር ይገስጽ። ቆብ ውስጥ ነው መሄድ የምትፈልጉ መሄድ ትችላላችሁ። ስራ ስለሆነ ነው፣ እኔ ስራዬ ስለሆነ ነው። የራባችሁ የደከማችሁ መሄድ ትችላላችሁ። በናዝሬቱ በኢየሱስ ክርስቶስ ስም ከዚች ሰው ውጣ። እግዚአብሔር ይመስገን። አገሩ የት ነው አንተ?
ሰሜን ጎንደር ደባርቅ።
ደባርቅ። መቼ ነው ያዝከው?
8 ዓመት ሆኖታል።
ከሌላ ጸበል ሄዶ ነበር?
አዎ።
ለፍልፈሃል?
አዎ።
ለምን ያለቀቅከው ታዲያ? መልስ፣ ለምን ያለቀቅከው?
ያጠማመቅ ስርዓት ነው።
እንዴት ነው አጠማመቁ? እስቲ አስተምረኝ አጠማመቅ ሁኔታ።
መነኩሴው ልቆቅ ብሎ በመስቀል ነው የሚደበድብህ።
እ?
ሲጨንቀንና በጸበልና በመስቀል ስንወቃ ሲጨንቀን ለቀናል እንላለን።
አውቃችሁ?
አዎ።
የምትመታ ግን አንተ ነህ፣ ልጁ ነው የሚመታ?
አረ ልጁ ነው የሚመታ፣ እኛ አንገኝም።
አንተ ምን ነው የምትሆን ያን ጊዜ ቄሱ ሲደበድብ?
እንደበቃለን።
አምን ላይ በጸሎታቸው አመቱን መገባበት ገብተው።
አረ የት ነው የሚያመጣኝ?
እ?
አረ አያመጣኝም።
ቄሱ።
አዎ።
ይህ መስቀላቸው እኮ ስልጣናቸው ሰማያዊ ነው።
አረ ዝም ብለው ነው የዛሬ ቄሶች።
እንዴት?
መስቀሉ ዝም ብለው ነው የተሸከሙት።
ውሸት ግን ነው።
ዋጋም የላቸው።
ዋጋ የሌለህ አንተ ነህ። አያቶቹ የት ነው ያሉት? የልጁ
ሲኦል ነበር፣ ወደ ገነት ተመልሷል።
እንዴት ይመለሳሉ ደግሞ ገነት ሲኦል ወደ ገነት እንዴት?
በተሰጠ ጸጋ።
ምን አይነት ጸጋ ነው እንጂ እንዲህ አይነት ጸጋ።
ገና ከልጅነት ከማዕፀን እያለ የተመረጥ እግዚአብሔር የመረጠ።
እኔ ኃጢአተኛ ነኝ፣ እኔ ደካማ ነኝ፣ እኔ
ኧረ እንደዛ እያልክ እኛን አትግደል።
እኔ ድውይ ነኝ፣ ድሃ ነኝ፣ እኔ የተናኩ ሰው ነኝ፣ እኔ ትል ነኝ።
እንደዛ እያልክ ራስህ ዝቅ ዝቅ አድርገህ የአዳምን ልጅ አትግደል፣ እኛን አትግደለን።
እንዴት?
አንተ ታላቅ ሰው ነህ፣ እግዚአብሔር የመረጠ የስምንተኛው ሐዋርያ።
እስኪ በዓለም ላይ አሁን እንደ ወንቅ እሸት የሚከብድብህ ሌላ ገዳም እስኪ እንደው ምናልባት ከወንቅ እሸት የሚበልጡ ብዙ ታላላቅ ገዳማት አሉ። ወንቅ እሸት የሁሉ ዝቅተኛ ነው፣ ትላንት የተመሰረተ። ሌሎች እንደው የምትፈራቸው የሚያቃጥሉ ገዳማት እስኪ ንገረኝ።
ኧረ የለም፣ እንደ ወንቅ እሸት የሚሆን ገዳም የለም።
ያን ውሸት።
አዎ፣ እንደ ወንቅ እሸት የሚሆን ገዳም የለም። በዓለም ታዋቂ ነው።
ስማ፣ ለምንድን ነው ይፍረስ የምትል? ይሄን ገዳም እንዲሁ ቢፈርስ ትወዳለህ ይመስለኛል። ለምን ነው መፍረሱ?
የአዳምን ልጅ ወደ እኛ ለማድረግ እንዳይመለስ፣ ከደባል ሱስ፣ ከሲጋራ፣ ከጫት እንዳይመለስ በእኛ ቁጥጥር ስር እንዲሆን።
ወንቅ እሸት ምን አደረገ ታዲያ? ህዝቡን
ከፈረሰ ጸበል የለም፣ ቤተ ክርስቲያን የለም፣ አጥማቂ አባቶች የለም ብሎ እንዲበተን።
እኔ እንድሞት ነው እንድኖር ነው ደስ የሚለው?
አይቻልም እንጂ።
ቢቻል ግን ብሞት ደስ ይላል።
ደስ ይለኝ ነበር፣ ግን አይቻልም።
ኧረ
አይቻልም፣ አንችልም፣ ስልጣን የለንም።
ኧረ
በእግር ስር አድርገናል።
መሬት አለው ልጁ?
ቤተሰቦቹ ከተማ ነው የሚኖሩ፣ ገጠር መሬት አላቸው። ስናጠፋው ነበር፣ ብዙ አናስፈራውም ነበር። አሁን ግን ቤቱ በረከት በበረከት ይሆናል።
አሁን ለቀናል፣
ለቀናል፣ ለቀናል።
ለቀናል፣ ቶሎ ለቀናል። ጨርስ፣ ቤተሰቡን ለቀናል።
ቤተሰቡን፣ እህቶቹን፣ ወንድሞቹን፣ ቤተሰቡን፣ ርስቱን ለቀናል።
ጨርስ። አጭር መሐላ።
ቅዱስ ገብርኤል በሰይፉ ይውጋን።
ወንድሜ፣ ለባልቴቷ ሴትዮ ላይለፈልፍ ይችላል። ብቻ ግን እንደው እድሉን እንስጣቸው። ለባልቴቷ ሴትዮ ትሰጠልኛለህ።
የአባ ዮሐንስ ተስፋ ማርያም በእግራቸው ስር ያድሉ፣ ወደ ሲኦል ይክተቱ።
ከዚህ ውስጣቸው በአብ በወልድ በመንፈስ ቅዱስም ከዚህ ሰውጣ። ሴትዮዋን ከማንቀሳቀስ እቃውን ወስደህ ስጣቸው። እና ልጄ ተባረክ፣ እግዚአብሔር ይባርክ። ማሳችሁን፣ በረታችሁን፣ ቤታችሁን ይባርክላችሁ። እና ይዞ ይህን የመሰለ ጀግና በሰይጣን ታስሮ መሬቱ፣ ቤተሰቡ የወንቅ እሸት ውለታ ይህን ይመስላል። ትውልድ ደስ ይበላችሁ። እግዚአብሔር ይባርክልህ። ጥሩ ጊዜን ይባርክልህ። አይምሮ ልቦናን ይመልስልህ እግዚአብሔር። አይ አናግረኝ አንተ። አገራቸው የት ነው? ቶሎ ቶሎ አገራቸው የት ነው? ይሄ ትክክለኛ መንፈስ አይባልም።
ነሳምባ።
እ?
ነሳምባ ቀበሌ ይባላል።
ስም እንዳትጠራ፣ የሰው ስም እንዳትጠራ፣ ስም እንዳትጠራ፣ የሰው ስም።
ነሳምባ። መተት ነኝ፣ መተት ነኝ፣ መተት ነኝ።
ለቀናል። እሺ ለቀናል። ሌላ ነገር አታናግረኝ። ለቀናል፣ ለቀናል። ተው በቃ ገብቶኛል። ለቀናል፣
ተቃጠልክ፣ ተቃጠልክ፣ ተቃጠልክ።
ለቀናል። እኔ ለቀናል። ትል ያርግህ።
ተአራት ደብር እዚህ የተጋለጡ ተጋልጫለሁ።
ለቀናል።
አባ ዮሐንስ አጋለጠኝ።
ለቀናል።
ተዋረዱ፣ ተዋረዱ። ወይ
ያዋርድህ እግዚአብሔር።
ተቃጠልኩ፣ ተዋረዱ፣ ተዋረዱ።
አራት ደብር ሄደን ነበር። አሁን የተዋረድነው የሚላል
ወይኔ ወይኔ በሁለት መተት ታስራ እጇን ሽክፍክፍ እግሯን ሽክፍክፍ አድርገናት የ10 ዓመት መተት ተብትበን ይዘናት ልጆቿ እንጀራ እንዳያጧላቸው እያንከራተትናት።
የብራው መናኛ አዋረደኝ ይላል። የሰው ስም እንዳይጠራ ለቀናል። አንተ የሰው ስም ቆይ መጀመሪያ የሰው ስም እንዳትጠራ ምን አንተ መጀመሪያ እንግባባ። በቃ እንዳትጠራ የሰው ስም።
አልጠራም።
እንዳትጠራ ደግሞ።
ከብቶቿን በበረት ጭርስርስ አድርገንባት መሬቷ እህል እንዳያበቅል አድርገናት እሷ በንግዷ ላይ ማንም እንዲደርስባት ማንም የደገሰችውን እንዳይበላ አድርገን ልጆቿን አውታታ ከርታታ አድርገንባት እሷ ታንዱ ቤት አንዱ ቤት እቃዋን እያጓጓዘች ታንዱ ቤት አንዱ ቤት ስትከራይ በመተት በአንዱ ቤት አንዱ ቤት ስትንከራተት ብድግ በሰበብ አስባብ እያደረግን ከሀገር ሀገር እያዞርን 10 ዓመት ተጫውተንባት እግሯን ቁልምልም አድርገናት ልጆቿን ከብቶቿን የ17 ዓመት ቆንጆ ልጇ በመርዝ ብድግ አደረግንባት።
ስም እንዳትጠራ።
እያንከራተትናት ነው ያለነው። አሁን ግን ተቃጠልኩ፣ ነደድኩ። 3 ቀን የበጠሉ ስቃጠል በጠበሉ ስቃጠል አሁን
ስማኝ። አንተ ስማኝ።
በማን ስም ነው አሁን የምትቃጠለው? ማንም ያቃጥለው?
በአባ ዮሐንስ።
እንዴት? በምን?
አቃጠለችኝ።
አንተ ስማኝ፣
ተመኝታ ሊያስነስታ ያጓጓዘችኝ ስንት በረሃ አልፋ እሷ ናት አቃጠለችኝ።
ጎጃም ነው ጎንደር ነው ሀገሯ?
አይደለም፣ መሴ አምባ አሌልቱ ወረዳ ነው ያለችው። አዲስ አበባ አልፎ።
አዲስ አበባ አልፎ
አዲስ አበባ አልፎ አሌልቱ ወረዳ ነው ያለችው።
ባሌ
ልጇ ነች የመሰለኝ የቻለችው። ተቃጠልኩ፣ ነደድኩ፣ አቃጠለችኝ።
ስማኝ ስማኝ፣ እንደማመጥ።
ወይኔ በረስ።
አንተ አድምጠኝ፣ አድምጠኝ። አባት እናቱ የት ነው ያለው?
እናቷ አለ መከራታ ያለ ቆርባም አለቀኳት፣ ማንቀጠርኩናታለሁ ስትመለኩት ለቀኳት። አሁን ወንድሞቿ በቁራኛ ላይ ነው ያሉት።
አባቷስ?
አባቷ ሞቷል።
የት ነው ያለ?
ሞቷል። እሱ ወለሌ ሚካኤል አርፏል።
የት ነው ነፍሳቸው? የት ነው ያሉት?
ወለሌ ሚካኤል።
የሰውየው ነፍስ
ገነት ነው ያለ የሰውየው ነፍስ።
ቆይ ቆይ፣ ገነት የሚያገባ ደግነት ነበራቸው ማለት ነው።
አዎ ደግ ነው አባቷ ደግ ነው።
እሺ ቆይ፣ እናቷንና ወንድሞቿን ልቀቅ። አሁን በቁራኛ ያስካቸው ለቀናል፣
አይ አይ
ለቀናል።
እሺ እለቃለሁ፣ ነገርኩሽ፣ እለቃለሁ።
ምን ለቀናል። አንተ ነው በድድሉን ያስቀረባት ነግሮናል ቅድም።
እለቃለሁ። እሷንም እድሜዋን ሰርቀንባታል። እለቃለሁ። ከእንግዲህ ወዲያ ዓለም የላትም። አንከራተናታል፣ ወልሷታል።
ቆይ እንጂ።
ከእንግዲህ ወዲያ እሷን ገዳም እያለች ነው። ተመርሬያለሁ። እለቃለሁ፣
ለቀናል፣
እለቃለሁ። ለቀናል፣ ለቀናል፣
ለቀናል፣ ለቀናል። አእምሮዋን ልቦናዋን ቤተሰቧን ለቀናል። ጨርስ።
ለቀናል። ልጆቿንም ለቀናል። ሰምተህ ብሉ ለቀናል።
በቃ።
እወዳት ነበር ግን እኔ ግን ወደ ራሴ አስገብቻት ነበር ብላትም ጠዋት ማታ ቡና ጨስ እያደረገ ዕጣን ጨስ እያደረገ አንተ ታውቃለህ ብሎኝ ነበረ። አሁን ግን እዚህ ገዳም ያጥታ አቃጠለችኝ። ለቅቄያለሁ፣ ለቅቄያለሁ።
ጥል ያርገህ። ወንቅሸት ቅዱስ ገብርኤል እንዲህ ነው ወገኖች። ጨርስ።
ለቅቄያለሁ።
አሁን በመንፈስ ቅዱስ ስም ከዚህ ሰው ውጣ። እግዚአብሔር ይገስጽ። አዎ እግዚአብሔር ቀስ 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 ይምጡማ አይዞት፣ ይነሱ ይነሱ፣ አይዞት ይነሱ ይነሱ። ወንቅሸት መውደቅ ክልክል ነው። ይሄ በሌላው ጠማቂ ነው። ወደ ተነስ። እዚህ ላይ መጥቶ መባረክ ብቻ ነው። ይምጡ፣ አይዞት አይዞት፣ አለሁልዎት፣ አይዞት ይምጡ። አዎ አሁን ዙሮባቸዋል። የት እንዳሉ ምን እንደተናገሩ ስለጠፋቸው ነው። ቀስ አድርጋቸው አይዞ ወይ እሱ ላይ ቁጭ አድርጋቸው ጥላው ላይ ጥላ ላይ ጥላ ፈልጋ አስቀምጣቸው ተረጋግተው ይመጣሉ።
አባ ዮሐንስ ተስፋ ማርያም ዳግመኛ
ከዚህ ሰው ውጣ። እግዚአብሔር ይገስጽ። አንተ ኃይልህን ያድነው፣ ሰራዊትህን ይበትነው።
ዳግመኛው ዳግመኛው ዮሐንስ፣ ኧረ ተወኝ ተወኝ፣ መረረኝ።
እግዚአብሔር ይገስጽ።
አሁንስ መረረኝ።
መረረ።
መረረኝ። አዎ መሮኛል። አሁንስ መቀመጫ አሳጣኝ።
እሬት ልስጥህ።
ዛሬ የመጡትን ብቻ ተውልኝ። ማረክ ወሰድክብኝ።
ዛሬ መጣ ሰው
አውጣ እስቲ፣ ቅድም አውጥታለህ፣ አውጣ እጅህን። ዛሬ መጣችሁ።
አይቶ አይ መብታቸው አይነካም።
እኔን አይሰሙኝም።
መብታቸው አይነካም።
እነሱም ወሰድክብኝ።
ዛሬ መጡ ማለት ከዚህ ገዳም የገቡ ናቸው።
እነሱም አድነዋል። የዳኑም አለ፣ ዕጣ ሰርተው እዚህ የተቀመጡም አሉ።
ስንት ይሆናል ዛሬ መጣ ሰው?
ወሰዱት እነሱ እ የመጡት?
ስንት ይሆናል ዛሬ መጣ?
ዛሬ መጣ ስል ለጾሙ የመጡት ሙሉ ተባርከው አይምሯቸው ታደሰ። ይሄን ወሰድክብኝ።
አትለቅም።
እኔ እኮ አባ ዮሐንስ ባለክንፉ ነበርኩኝ።
አባዬና እማዬን ወላጆቹን አስለቃቸው።
እሱ የመንፈስ ቅዱስ ስራ ነው። እየሰራ የጨፈጨፍከኝ ነው። እንኳን እነሱን ገና የሚሳብ 5,000 ሰው ይድናል።
ዘመዶቹ
ዘመዶቹ ከማታውቀው ሰዎች ነው።
ስማኝ እንጂ የሰማኝ ነው።
አሁንስ ተስፋ የቆረጥኩት እኮ ሐምሌ 30 አጋንንት ተናደደ ይላሉ። ይህ የማይረባ
ሰው እንዳይደክምባቸው ወገኖች፣ ወደ ማረፊያ፣ ወደ ማደሪያ፣ ወደ ምግብ ብትወስዱት በጸሎት አሰናብተናል። ይሄ የኔ ስራ ችሎታ ነው። ራበኝ አልልም፣ አይረበኝም፣ አይደክመኝም። በበሽታ የተጠቁትን ሰዎች ማረፊያ ስጧቸው ብለናል፣ ተናግረናል።
ቀጥል።
ቀጥል አንተ።
እሺ።
እኔ ስራ ነው ስራ ነው። ገበሬ የፈለገ ቢሆን እርሻውን አይፈታም። እኔም ስራ ስለሆነ ነው። በጸሎት አሰናብቻለሁ፣ መሄድ ትችላላችሁ ብያለሁ። ቀጥል አንተ።
ሐምሌ 30 ተስፋ ቆረጥኩኝ።
30 ምን ነው? ምን ታየ? ምን ተሰማ?
ይሄኛው ህዝብ እኮ ሁሉም ውካታ ሲነሳ አጋንንት ደስ አለው አለ። እኔ ግን መረረኝ ከቅዱስ ገብርኤል ጋርና ከመላእክቶች ጋር አብረህ መጥተህ
እስኪ አብራራው እስኪ። ምንድን ነበር ያየህ? እስኪ አብራራው ለዚህ ትውልድ።
ሐምሌ 30 ጠላቶች ተስፋ የቆረጡበት እንዴ ሁሉ ሰው አለ እንዴት ነው የምንደፍረው ብለው ግማሽ ተስፋ ቆረጡ።
እንደ ጥሬ አሽተው ሊቅሙ ይኖሯል ብቻውን ነው ብለው አባ ዮሐንስ።
ከእቅዶች ውስጥ አንዱ ነበረ። ወይ ሆ ብለን እንሄዳለን ከተሳካ አይሆን ካለ
የባህር ዳርና የደብረ ታቦር የአንበሳሜና የሙሲት ዱርዬ ሌቦች፣ ቀጣፊዎች፣ ከሳሾች መቼ አዩትና ነው ተስፋ የሚቆርጡት?
ኦ አባ ዮሐንስ እንደዛ አትሰብ። ስልክ ነው፣ በቴክኖሎጂ ይደዋወላል።
ሰምተዋል? አሁን የውብሸትን ጀግንነት አይተዋል?
ሰው አትመን። አዎ። አይተው ተንኮታኮ እኔም ጥቅም እኮ ነው። አባ ዮሐንስ
ስማኝ እንጂ ይሄ ነገር ባህር ዳርም ቢሆን ባህር ዳርም ቢደረግ የባህር ዳር እስከ አባ ዮሐንስ የደብረ ታቦር እስከ አባ ዮሐንስ ፈቀቅ እንደማይል ማወቅ አለብን።
አብዛኛውን ነው።
እና ሐምሌ 30 ጠላቶች ዲያብሎስ ያፈረበት ቀን ነው።
ቁርጥ ያልንበት እኔም ክንፌን የሰበርከው ሁለት ክንፍ እኮ ነበረኝ፣ ባለ ክንፉ ነው።
ያንተ
አዎ፣ ግን ምን ይሰራል? አንዳንዱ ከባህሪው ጭምር ነው እንጂ የተንደረደረ አንተ ጋር የመጣ አንተን ያከበረ እኔ
ካመጣኸው አይቀር አቋረጥኩ መሰለኝ።
እሺ።
በክንፍ አሁን እስከ አሜሪካ ስንት ዓመት ነው የምትጓዘው? ወይስ ስንት ወርሽ? ክንፍ ስለሆነ ስንት ወር ወይም ስንት ሰዓት ልበልሽ?
መልሼዋለሁ። 30 ሰከንድ ብቻ።
አሀ፣ ባለፈው መልሷል ማለት ነው።
አዎ።
እኔ እናንተ እንግዲህ መቼም ታጋዮች እስከሆነ አንተ የመንፈስ ርኩስ በእኔ መንፈስ ቅዱስ ውጊያ የመንፈስ ውጊያ እኔ እናንተ ካለን እንዴት ነው የምንሮጠው?
ቀድመህ ታውቃለህ። እኔ ስራዬ
እንዴት ነው የምንሽቀዳደመው? ማን ነው የሚቀድም? እስኪ
እኔ ቀድሜ ነው።
አንተ ትቀድማለህ።
እንደዚህ የሚይዘው እኔ እቀድማለሁ።
አንተ ትቀድማለህ ከእኔ። አዎ።
ቀድሜ ጦሩን ይዛለሁ። ያሰብኩበት ለመድረስ
ስራ ጸጥታ ነው። አንተ ትቀድማለህ።
እኔ እቀድማለሁ።
ጥሩ ድምፅ እንዲሰማ አድርገው።
በቻልኩ መጠን እኔ የአቅሜን ሞክራለሁ። ስለዚህ አንተም እኔ እቀድማለሁ።
አዎ።
እ?
እሺ።
አንተም ያው ሰው አምንም ግን
አሁን እውነቱን ተናገር። ስለ አለማመን አለማመኑ ተወው።
አይደለም ያናደኛል፣ ያቃጥለኛል።
አይሾመኝ አይሸልም ቢያምን ባያምን እኔ እኮ ምርጫ ምገባ አይደለሁም እኮ እኔ ከሰማይ ተመርጫለሁ።
ይገርማል። የኔ ጓደኛ
አዲስ ቀጥል አሁን ዋናው እውነቱን ተናገር።
አውቀዋለሁ። እኔ አልዋሽም። እኔ እቀድማለሁ ጦሬን ይዤ፣ አንተ ትከተላለህ በመንፈስ ቅዱስ።
እሺ።
እኔም ቀድሜ ክንፍ አለኝ። በርሬ ስሄድ ግን አንተ በቀስተ ደመና በረ በሁለት እጥፍ ፊት ለፊት ትሆናለህ። አባ አንደኛውን ክንፌ ነግሬሃለሁ እኮ ቀይ ባህር ሰበርክ። ባለፈው ደግሞ ሐምሌ 30 ተሰበረ። አሁን አንድ ቁጥር መስያለሁ።
እንዲህ ነው ጉድ።
1,200,000 ሰራዊት 3 ዓመት አወደም።
አሁን ደግሞ እጅህንና እግርህን ታጣለህ። ደግሞ
መች ይቀራል? ለሁሉም ጊዜ ያለው ብለሃል አይደለ?
ጉርምድምድ ምትርትር እግዚአብሔር ይገስጽ።
ይሁን በጥፍሬ እሞክራለሁ። አንተ የሰናፍጭ
ይኸውልህ የፈለገብህ ወይ ዋለመታደል እንዴ የፈለገ በጥፍር የሚሆን እሞክራለሁ።
ይሁን እኔ እኮ
ሙከሬን አልተውም። የሰይጣን ውጊያ ማለት ይሄ ነው። ወጣት የመንፈስ ውጊያ ማለት እንደ ሰው እንዳይመስላችሁ።
ማንም አያውቅም። እኔና
እስከ ምንም ድረስ ስጋችን መቃብር ካልገባ አይተወንም። ቁም ነገር ስለሌለባችሁ ነው የሚተዋችሁ። ከኔ ጋር ያለው ውጊያ የምንፋጠጥ እስከ ሞት ነው። ትወደኛለህ ግን?
እኔ በፍጹም።
ኧረ ተው።
አዎ።
እኔ ግን እወድሃለሁ።
ከወደድከኝ ታዲያ ሸኘኝ። ያው እዛ የፈለክበት እ?
ወዴት ልሸኝህ? እንደምወድህ አድርጌ የት ልሸኝህ?
ምን ሁሉም ያንተ ቢሆንም በቃ ዓለሚቷን ብተወኝ አውሮፓ
ልተውልህ? እኔ አውሮፓ ውስጥ የለውም እኮ። አውሮፓ ውስጥ ያለ ሌላ ቄስ ነው።
ፈረንጆ አይ እዛኛው አውሬ መንፈስ በብዛት ስላለ እኔም እንዲመቸኝ ነው።
እና እዚያ መግባት አልችልም። እኔ እዚያ ምን አገባኝ? ስለ አውሮፓ ለምን ታወራኝ? እኔ ስለ ወንቅሸት አናግረኝ። ወንቅሸትንም ልቀቅ እየተባልኩ ነው።
አንተ እሱ የኛ ጓደኞች ናቸው። አሁንማ በቃ ግራ ገባቸው። ዘዴ እየቀየሱ ነው።
ምን ይቀይሳል?
ያግዛቸዋለሁ። እሱ ይቀይሳል።
ምን ይቀይሳል? በምን ሊመጣ? አሁንም ተስፋ አልቆረጡም። የጀመሩትን ነገር እንኳ ባለበት ቢቆም ሌላ እየጀመሩ ነው ነው የሚለን እኔን ለማጥፋት ገዳሙን ለማፍረስ።
ያው አንዴ ተይዣለሁ በእሳት ሰንሰለት ታጥሜ እኔን የማያቸው መላእክቶችን እኔ ነኝ መላእክቶችን እኔን የማያቸው።
መላእክት የሚታይ ነገር አለ አሁን እዚህ?
ተው አባ ዮሐንስ፣ ከሰው ባህሪ ጋር ነው። አንዳንድ መንፈስ የመጣ አንተ እንዲዘገዘግ የሚለው ባህሪ ነው እንጂ እኛም ክንፍ አለን ለጀግንነት። ይሄ ጀግንነት አይደለም፣ የሰዎቹ ባህሪ ነው። አንዳንዱ ማለት ነው። እኛም ጀግና ነበርን።
ነበራችሁ?
አዎ ነበር።
አሁንም ጀግና ናችሁ።
አሁን ባለ ክንፍ ነበርን።
አሁንም ጀግና ናችሁ።
አዎ አሁንም ባለ ክንፍ ነን።
እኔ እንኳን ክንፌ እግሬም ደካማ ናት።
ክንፋችን ረገፈ እንጂ ባለ ክንፍ ነበርን።
የኔ
የአንተ ተው አባ ዮሐንስ ሙሉ በሙሉ እኮ በእሳት ከጥፍርህ እስከ ፀጉር በእሳት ነው የተከበብከው። በምንድን ነው ታዲያ
እኔ ፈራሽ በስባሽ እርጥብ ስጋ ነው የተሸከምኩት።
ካልሆነ አባ ዮሐንስ እኛን ለምን አንበረከከን? ባዶ ጥፋ አስቀረን። ባዶ ቀፍ
እግዚአብሔር አሁን የእናቱን የቤተሰቡን ጠርገህ የወንድሞች የጓደኞች ሁሉ ጠርገህ በዱባይ ያለውን የአክስት ያጎት ውጭ ሀገር ከሀገር ውስጥ ጠርገህ አውጥተህ ነው ሰብስብ።
በእሱ ምክንያት እኮ መስሪያ ቤቱ እሱ ካለፈለት ሁሉም ያልፋል ብዬ መስሪያ ቤቱ ተዘግቷል። በ62 ሚሊዮን ብር የተቋቋመ መስሪያ ቤት ነው። ከስሮ ቁጭ ብሏል።
አከሰርኩ።
አከሰሩ።
እንደ ከሰረ ይቀራል።
አሁንማ ዳግማዊ ዮሐንስ የስምንተኛው ሺህ ሐዋርያ ወይኔ ኢየሱስ ክርስቶስ እኮ አዝኖልናል። አባ ዮሐንስ ኢየሱስ ክርስቶስ እንኳን ሂዱ ወደ ራያ መንጋ ብሎናል። አንተ ግን ጨካኝ አረመኔ የስምንተኛ ሺህ ሐዋርያ እምቢ አልከን። አሳልፎ ሰጠን።
ያለው ነገር ገብቷችኋል አልገባችሁም? እሺ። እኔን አይደለም እዚህ አንዱን ቄስ እንደሚሆን እዚህ ውስጥ
ይኸው ቄስማ የክርስትና ልጃቸውን እንደሚያውቁ የቢራ አይነት ነው ያውቃል።
እንግዳ ለእኔ ይሄ ስልጣን ለእኔማ አይስማማም።
የክርስትና ልጆቻቸውን ስም የማያውቁት የቢራ አይነት የለም።
እንዲህ አይነት ክብር የለኝም። እኔ ምስኪን ነኝ፣ ትል ነኝ፣ ነፍሳት ነኝ። ምናልባት ከሊቃውንቱ ለአንዱ ከባሕታውያን ለአንዱ እንደው እንጂ እኔ ከዚህ ውስጥ የለሁበትም።
ኧረ አባ ዮሐንስ ይሄ ሁሉ ሕዝብ ታዲያ ባይኖርም በመንፈስ ቅዱስ አእምሮን እያደስ እየቀማኝ እየቀማኝ ይሄን 2 ሳምንትም አልቻልኩም እኮ ሰውን ማረክብኝ። ክንፌን ሐምሌ 30 ሰበርክ።
ስብር ያለ
እንደው ቀንድ ቢኖረኝ
ስብርባሪው የት ነው አሁን? እስኪ እንልቀመው። የት ነው የተሰበረ ስብርባሪው ያለ የት ነው?
ብን ብሎ እንደ አቧራ ተኗል።
እንደ አቧራ እንደ ትቢያ። አሁን ቁጭ በል፣ ቁጭ በል፣ ተነስ፣ ቁጭ በል። እግዚአብሔር ይገስጽህ። ስጠው ለጓደኛ።
ወንድ አስጨናቂ ጀግናው በረሀኛ አስጨነቀኝ አይደለ? ወንዱ እኔ ደርሼብሃለሁ፣ አልደረስኩብህም።
እኔ
የደረስክብኝ አንተ ነህ።
እኔ ኧረ ኧረ እሺ።
አንተ። አዎ። እኔ አልደረስኩብህም።
እሺ።
በመንፈስ ቅዱስ በድንግል ማርያም ተይዤ የመጣው ነህ በረሃው።
በመንፈስ ቅዱስ ስም ከዚህ ሰው ውጣ። አይዞህ ልጄ፣ አይዞህ፣ አይምሮ ልቦናህን ይመልስልህ።
ወንዱ እኮ ነኝ አንተ።
ሰው ለመሆን ያብቃ እግዚአብሔር። ዘመድህን ቤተሰብህን ለመርዳት ያብቃ እግዚአብሔር። እሺ ደረስኩብህም ደረስክብኝም፣ ቀጥል እስቲ አትጀነንብኝ ግን አሁን።
አዎ ከተቀላቀልኩ ገዳሙ 3 ወር ወይ ነው። እኔ ጀግናው።
ልነሳ ግን እኔ ልነሳ?
ብትነሳ እኔም ግድ የለኝም።
ኧረ ተው።
የቃሉ ባለቤት ነኝ።
ልምጣ ግን?
ለእሳት የተዘጋጀው ነኝ።
ኧረ
ባልጥልህም ትጥለኛለህ። ትግሉን ግን ስንገጥም መጣሉን ጣለኝ፣ መገልበጥ ግን ልገልብጥ።
ኧረ ትገለብጣለህ?
አዎ።
ገልብጠህ አንተ እኮ ነህ።
ጀግናው የሰራ በረሃ ባለቤት እኔ ነኝ።
እኔ ስማ እና እኔን ትገለብጠኛለህ?
ወጣቱ ነጋዴ። የምጥለው አንተ ነህ።
እኮ አይ መጣል እኮ ቁም ነገር የለውም። ዋናው መገልበጡ እኮ ነው።
ገለብጥህ ነብር ይሆን ይወዳል የወንቅ እሸት አገልጋይ ያለ ስጣት የባሪያ ብለህ በእስከ ቀይቁ
የበረሃው አንበሳ እና በግራ ቆማለሁ እኔ።
አንተ እኔ በቀኝ አንተ በግራ።
አዎ።
አቤት ያየን ሰው!
አለና
ያየን ሰው! መንፈሳዊ ውጊያ አቧራው ሲጤስ፣
አቧራው ሲጤስ።
አዎ።
ይህ ነው ጭንቁ። አንላቀቅም። አንተ ሳቅ፣ ወቅቱ ያንተ ነው። እኔም ስቄአለሁ።
እንዲሰማ አድርገው።
እኔም ስቄአለሁ። ወቅቱ ያንተ ነው። ሳቅ በሚገባ።
የማን?
የጀግናው ባታዊ መነኩሴ።
አሁንስ ገና እገልሃለሁ እያልከኝ ያለን አሁንስ መች ተውከኝና?
አልነካም።
እ?
አልነካም። አትድረስብኝ።
ኧረ ተው።
አዎ።
አትድረስብኝ ማለት እሺ፣ ምን ደንበርህን ንገረኝ፣ ልኬታውን የማልደርስ ወደፊት እንዳልንቀሳቀስ።
ደንበሬማ ዓለም ያንተ ናት።
እ ዓለም የኔ።
አዎ።
እሺ።
የማይሆን ነገር አልናገርም። እውነት ነው የምናገረው።
እሺ።
ዓለም ያንተ ስትሆን
ትውልድ አሁን ያው ሽምግልናው እየተፈጸመ ነው። እኔም ከእሱ ደንበር ላልገባ እሱም ከኔ ላይ ገባ።
አዎ።
በቃ የመጽደቅ አለበት።
ዓለም ያንተ ናት።
እሺ።
እኔ የምኖረው በጨለማ አበጋዝ ነው።
እሺ።
ዓለምን በጨለማ አበጋዝ ይሽከረከራል፣
ዋ የሰማችሁ ነው።
እዞራለሁ።
ዓለም ያንተ ናት ማለት ፍጥረቱ፣ ህዝቡ፣ የአዳም ልጅ ደቂቀ አዳም ሁሉ አንተም ስጋ ለባሽ ነህ እነሱን እያለ ነው እንግዲህ የሚለው። ከዚህ ውጭ ግን በርባሮስ ጨለማ ነው የኔ መኖሪያ ነው መሰለኝ።
አዎ።
አቤት አቤት አቤት!
ያንተን ከሳሾች ያንተን ሕግ የማይጠብቁትን እሾሆቹንና ረጋሶቹን የምጠብቀው አንተ የማልጠይቅ እኔ ጀግናው ኢየሱስ ክርስቶስ ቃል ያለኝ እኔ ብቻ ነኝ።
አይመታደልህ። ትጠብቅልኛለህ እነሱ?
እሾህ አረጓሶ የኔ ናቸው።
እ? እነሱን ሊጠብቅልኝ ነው የወንቅሸትን ከሳሾች የሚጠብቀው መንፈስ።
አዎ። ከክሱ ግን በ3 ወር ውስጥ አለውበት። አራተኛው ወሬ ነው።
አብረሃለህ።
አለው ሚስጥሩን ይዤ እንዳትነካ ብለኸኛል።
ምን እንደሆን ፈልገህ ነው? እኔ አንድ ድሃ ምስኪን ሰው የከሰስከኝ እንዴት ነው ለመሆኑ? አሁን ሰርቄ አግኝተኸኝ ነው ወይስ በቀኝ ነው በግራ ነው መሆን ያለብህ?
አዎ። አይደለ? ኧረ ሌባ አይደለም። አሃ፣ ይሄማ ስህተት ነው።
ቀጥል አሁን በመስመር።
ኦ ኦ፣ ስህተት አለ። ይሄ ስህተት አለ።
አዎ፣ አሁን ደግሞ በቀኝ ሆነ።
አባ ዮሐንስ፣ ዓለም ያንተን አሰጥቼሃለሁ።
እሺ።
ሚስጥሩን አፍኜ እኮ ነው ያዝኩት።
ተመላለስ እንደፈለግህ።
በል።
ምስጢሩ?
አዎ።
ምን ምስጢር አለ? ግለጠው እስኪ።
ምንድን ነው?
በእኔና በአንተ በኩል ያለው ግለጠው። ብቻ የሰው ስም አትጥራ።
አልጠራም።
ስለ እኔማ የፈለግከውን አውራ።
አወራለሁ።
ከያተ ቅማንት ያንስ የፈለግከውን አውራ። እኔ በስራ ያላፍርም፣ በማንነት ያላፍርም።
ግዛቱ ተሰጥቶሃል። ስለ አንተም መሰክራለሁ። ስለ ኢየሱስ ክርስቶስም መስካሪ ነኝ። እኔ ነኝ የቃሉ ባለቤት ወንድ እኔ ብቻ ነኝ።
ቀጥል። እሺ።
እውነቱ ይውጣ። እውነቱ ጠላቶችን እያወክህ ለምን ዝም ትላለህ?
እኔ አሁን ከዚህ ጠላት አለ?
ለምንም አታፈጥ? ሞልቶ።
ሳምጣልኛ።
አይፈቀድም። እኔም አልነካትም።
ይምጣ።
አታደርገው።
ይምጣ። ያማችሁ የጠላችሁ ወንቅሸት ይፍረስ ያላችሁ ይምጣባችሁ። አሁን
አባ ዮሐንስ እንዲህ ነው መሆን ያለበት።
እንዴት ይሁንሽ?
የወንቅሸትን ሕግ ያልጠበቀ አረጓሶ ነው ስሙ።
አዎ። እ?
አረጓሶ።
ምንድን ነው አንተ?
ሕጉን ያልጠበቀ።
ምንድን ነው? አልገባኝም።
አረጓሶ ማለት ከስንዴ መካከል የበቀለ።
ኧረ እንክርዳድ ማለት?
አዎ። እንክርዳድ ያንተ ነው፣ ንስሐ የሚገባ ነው።
እ?
እንክርዳድ ያንተ ነው፣ ንስሐ የሚገባ ነው።
ከዛ የሚባሰ ነገር ነው ይሄ ነገር።
እሾህና አረጓሶ ብቻ ነው የምፈልገው። አንተ ባሰጠህ የኢየሱስ ክርስቶስ ቃል ያለ ጀግና ነው።
ያንስ ጠርገህ ውሰደው። እኔ ጠርገህ ውሰደው።
እወስደዋለሁ። የቃሉ ባለቤት። በአዲስ ዓመት አዲስ ነገር እፈልጋለሁ።
እና እንግዲህ እንጋጠም ብለሃል፣ እንግጠም እና ይለይልን።
ይለይልን። አይ አይደለም ግጥም።
እ?
አይ አይደለም።
እንግዲያ
ሰራ በረሃና የወጣቶች ነጋዴ እኔ ነኝ።
እ? ሰሐራ በረሃና።
ራሴን ላስተዋውቅ አባ ዮሐንስ።
ያም እኮ አይርቀኝም። ስምህ ብቻ እንዳጠራ።
ራሴን ብቻ ትናኔን ብቻ ሌላውን ተወው።
ቀጥል ቀጥል።
ያነ ፔስታልና አቅማዳ ብለን እናልፈዋለን።
ፌስታል አቅማዳ።
አዎ።
እንዴት ናቃችሁ?
እኔ እናንተ ብቻ።
እሺ።
እኔ ነኝ ኦፕሬሽን የማስደርጋችሁ፣ የማህፀን ኦፕሬሽን፣ ኦፕሬሽን በስደት ሀገር በማዕበል እማነዳችሁ እኔ ነኝ ወርቁ ባለቤት ወንዱ።
የሰሐራ በረሃ ነው ይሄ።
በማይጠረጠርልኝ ነው የመጣሁት። ከዚህ ቅዱስ ሚካኤል በክንፉ ጋርዶ ነው ያመጣኝ። በድንግል ማርያም ከበረሃ ነው የተያዝኩት።
አንተ ማን ነው በረሃ ላይ የያዘ?
ንግስነቴም ተራራ ላይ ነው። ቅዱስ ገብርኤል ጀግናው መነኩሴ የብርሃን መስቀሉን ይዞ ላይ የሚዞረው።
ለምን አመጣ? እኔ ሰሐራ በረሃን አላውቀውም፣ ስሙን ብቻ ነው የምሰማው።
እኔ ካሁን በኋላ የጨለማ በጋዜን ይዤ ስሸሽ የብርሃን መስቀልክን ይዘህ መከተል ዓለም ያንተ ናት።
ማን ይቀድማል? ማን የሚቀድም? እኔ እናንተ ስንሽከረከር የሚቀድም ማን ይሆን?
በሩጫ ጭራሽ አልዘልቅህም፣ አልገባም ውድድሩ። እኔ አጫወትኩህ፣ ካርታ አጫውቼሃለሁ፣ ገና አጫውቼሃለሁ።
ምን?
ካርታ ማለት ወጣት ነው፣ እወቀው።
ካርታ እንዳይመስላችሁ።
ገና ማለት አገር ነው፣ ኢትዮጵያ ናት። ምን ትሆን እ? ኳስ ማለት ዓለም ናት። ዓለሙም የቃሌን ብቻ ነው የምፈልገው። እኔ ጀግና ሲሶ መብት አለኝ። እሱም መብት ጠብቄ
ሲሶ መብት አለኝ።
ኦፕሬሽን የምትሉት፣ HIV የምትሉት፣ ካንሰር የምትሉት የስራ በራ ዘርፍ ባለብዙ ነኝ። አንተ ነህ አመለክቱ ወንድ።
እኔ የምታጠፋ እኮ ታርፋለህ።
አይቻልም። መጥፋት ያንተ ጥፋትን አልፈልግም።
ኧረ
እኔ ፈልጌ ይሆን የነበረው ተይዘህ በእኔ ግብር ልጆች ታጅበህ የወርቅ ማምረቻ ማድረግ ገብርኤል ወንዱ ሚካኤል እያለ ግን አይሳካም።
አያች
ሀቀን 12።
ምን ይላሉ መሰላችሁ ጠላቶች? አባ ዮሐንስ ፍርድ ቤት ብቻ ቁሞ እንየው ነው የሚሉ። በቃ ያላቸው ናፍቆት እንደሱ ሰርቄ እኮ አይደለም።
አባ ዮሐንስ
ታዲያ ታሪክ ሰርቼ እኮ ነው። እኔ ባለየ ባለየ ልጆች እርጉም ሙሉ ደመረገም የተረገሙ እርጉሞች።
እሾህ ከሳሾችህ እሾህ ሕግን ያልጠበቁ አረጓቶ ሁለቱን ብቻ ነው የምፈልገው እኔ ካንተ። እንቅጥቃጭ ማለት እንቅጥቃጭ ሰይጣን አላምጦ የተፋው ነው።
ጠርገህ ውሰዳቸው።
እንክርዳድ ንስሐ ያልገባህ ነው፣ ያልገባህ ነህ።
ስማ ወጣት፣ ቁርስህን ትተህ እንግዲህ በትኩረት መመልከት ከቻልክ ተጠቀምበት። በዚህ ጉዳይ
ጉዱ ብዙ ነው።
ትክክለኛ ንግግር ነው።
ጉዳችን ነህ። የኔና የመለኩሴው ማለቂያ የለውም። ይሄዳል ገና ይቀጥላል።
ውጊያችን እስከ መቼ ነው አንተ የሚቋረጠው?
ኧረ ውጊያውን እኔ መዋጋት አልፈልግም።
እንግዲህ በጣም ጥሩ።
እንስማማ። ረገ እስከ መቼ?
ኧረ እኔ በውይይት አምናለሁ። እንስማማው። በዚህ ታላቅ ዓለም አቀፍ ሕዝብ ስምምነታችን ይፈጸም። በቃ
ይዤ ወደ እሳቱ ልወርውርህ አትበለኝ።
እ?
ይዤ ወደ እሳቱ ልወርውርህ አትበለኝ።
ምን አቅም ኖሮኝ አንተ መወርወር?
አቅሙ ኢየሱስ ክርስቶስ ሰጥቶሃል።
አይደለም። ክርስቶስ ሰምራ ልታስታርቅህ መጣ ነበር።
እሱ ተበላሸ፣ ተበላሸ፣ ማይመለስ ነው።
እ?
ወደ ኋላ ወግ አልወድም። ወጉም ወደፊት ነው። ወደፊት ጠይቀኝ።
እሺ፣ አይተውኩት።
ፌስታሉን ፈንድቷል።
ኧረ
ከቀን 12፣ ከቀን 19፣ ከቀን 21 ሶስቱ ባይፈጠሩ አንተ ብትፈጠር ምንም አልሆንም።
እ? ከቀን 12፣
ከቀን 12፣ ከቀን 19፣ ከቀን 21 ባይፈጠር
ባይፈጠር ሌላውን እንደፈለገ።
አዎ። ከዛ በኋላ ደግሞ ድጋሚ ከምለብሰው ልብስ ከለበስከው ከነጩ የብርሃን ምልክት ነው እቀናለሁ። ከለበስከው ከቀዩ እሳት ነው ይገርፈናል። ከለበስከው ከአረንጓዴው የሀገራችን የኢትዮጵያ ምልክት ናት።
ይበቃቸዋል። እናቋርጦ
ወንዱ
ይቋረጥ።
ችግር የለም። በ12 እንገናኛለን። በአዲስ ዓመት አዲስ ነገር ነው የምፈልገው። ያ ከሆነ ቃሌ ነው።
መንገዱን ከፈት አድርጉት።
ቃል እንግባልኝ ይልቅ ከልጁ ከዘርዘሩ አፋታኝ።
እ?
ከልጁ ከዘርዘሩ ከዘር አረጉ ሁላ አፋታኝ። ሰልችቻለሁ።
መሬት አላቸው፣
መሬት ያላቸው፣ ንግድ ያላቸው፣ መኪና ያላቸው ጅናጅንካ የለም ይዛባቸዋል።
እዘባቸዋል። ወረታቸው
ያላስኩላለኝ እንዴ?
ባለበት ቁም። አሁን ተቀመጥ፣ ተነስ።
ይቻላል። ክብር ነው። ጥያቄ ብቻ፣ አንድ ጥያቄ፣ አንድ ጥያቄ፣ አንድ ጥያቄ።
እዚህ ትችላለህ። ደርስ።
በአዲስ ዓመት አዲስ ነገር እፈልጋለሁ ብያለሁ። ለምትጠይቀኝ ሁላ ዝግጁ ነኝ።
እሺ።
ባገቡኝ በጓደኛ በቤተሰብ ዘር አዘር እለቃለሁ። ከልጁ ሰልችቻለሁ።
እሺ።
በአዲስ ዓመት አዲስ ነገር።
እሺ።
እኔ የምለቀው በአዲስ ዓመት ወደ ቦታዬ በተሰጠ ጸጋ ምሸኘኝ ስኮን ከአንተ ላልደርስ፣ እኔም ከአንተ፣ አንተም ከእኔ ላትደርስ፣ እኔም ከአንተ ላልደርስ። በይህ ስለ ድንግል ማርያም ብለህ ቃል ግባልኝ።
እኮ የት ነው የእሱ ቦታ የማልደርስበት? ከየት ነው ያንተን አውቃችሁታል ወገኖች? የት ነው ካንተ የማልደርስበት?
ከእኔማ የማልደርስበት በጨለማ አበጋዝ ለጥ ብዬ እኖራለሁ። በጨለማ
መጣሁብህ ታዲያ ጨለማው እኔ እሺ።
አልመጣህብኝም። አልደረስክብኝም፣ እንዳትደርስብኝ።
እኮ አልደርስም። በቃ እኔ ምን አደርሶኝ
አዎ። የአንተ ጥላቶችና በቃ የወንቅሸትን ጥላቶች፣ የአገሪቱ የዓለም ጥላትን ብቻ ነው የምፈልገው። ሌላ አልፈልግም።
ጸረ ሰላሞችን።
ወንቅሸት ገብርኤልማ በወርቅ አንጥፈው እኔ ነኝ የተከሰስኩት። እኔ ነኝ ደብዳቤ የደረሰ።
ስለ እርቅ አውርተህ ነበር። እንዴት እንታረቅ? ወይ ሌላ ጊዜ እንወያየዋለን።
በአዲስ ዓመት እናድርገው መሰለኝ።
ቁጭ በል በቃ ተነስ፣ ተነስ፣ ቁጭ በል።
ግን አፋታይ ልጁ ግድ የለህም። ሰለቸው።
ምን ምን?
ልጁን አፋታይ።
አፋታይ።
ስልጣኑ ያንተ ነው።
ሚስቱ ነሽ?
አይደለም። ሰለቸሁት።
እና
ስለሰለቸሁት ሌላ ንጹህ ልቦና ፈልግና ጠይቀኝ። ኳሱን ጨዋታ በዛ እንቀጥለው። ልጁ ከዘርዘሩ አፋታይ።
አሁን ለቀናል በቃ።
ምን ምን ይሆን ምለቀው?
እሺ ቁጭ በል ተነስ። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። እንዳጥለው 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 በቃ እግዚአብሔር ይገስጽ። መሬት ንካ። ና እዚህ ተንበርክከህ ሳም፣ ስገድ ለፈጣሪ። ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ፣ አንደበትም ለእግዚአብሔር ፈጣሪውን ያመስግን። በቃ በቃ 500 ስግደት ይሰግድ ነው። ሰንበት ነው ዛሬ። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። እግዚአብሔር ይገስጽህ። ክፉ መንፈስ ተነስ፣ ተነስ። አይዞህ። ማነው ስምህ?
ሞላ ስጦቴ። ሞላ ስጦቴ።
ሞላ ስጦቴ ምን ሆነ ነበር?
እኔ እንጂ አላወቅኩትም።
ልጃችን ሞላ ስጦቴ ወደ አይምሮው ተመልሷል። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ወንቅሸት ገብርኤል የጻድቃን ከተማ፣ ወንቅሸት ገብርኤል የጻድቃን ከተማ፣ አዲያመ ዮርዳኖስ የጻድቃን ከተማ፣ ዝናው በዓለም ተሰማ። ዝናው በዓለም ተሰምቷል፣ ዝናው በዓለም ተሰምቷል። ወንቅሸት ገብርኤል ታምራቱ